ሰባቱ አስፈሪ ቤተ መቅደሶች። አንደኛ፣ ካርኒ ማታ ወይም የአይጦች ቤተ መቅደስ። ይህ ቤተ መቅደስ በህንድ ይገኛል። በዚህ ቤተ መቅደስ ውስጥ ከ25 ሺህ በላይ አይጦች ይገኛሉ። እነዚህ አይጦች በዚህ ቤተ መቅደስ ውስጥ ቅዱሳን ተደርገው ይታሰባሉ። በቀላል አገላለጽ እንደ አማልክት ይቆጠራሉ ማለት ነው። የቤተ መቅደሱ ሰራተኞች ለእነዚህ አይጦች ሰፋፊ ሳህኖችን አዘጋጅተውላቸዋል። ለአይጦቹ በብዛት ወተት፣ ጥራጥሬና ጣፋጭ ነገሮች ይቀርቡላቸዋል። ወደ ቤተ መቅደሱ የሚመጡት ምዕመናን አይጦቹን መመገብ ወይም ከእነርሱ ጋር አብሮ መብላት በፈጣሪ መባረክ ነው ብለው ያምናሉ። አይጦች ጠጥተው የተረፋቸውን ውሃም ራስና ገላቸው ላይ ያርከፈክፋሉ። ወደ ካርኒ ማታ ቤተ መቅደስ የሚመጡት ህንዳውያን ምዕመኖች ሁልጊዜም ለአይጦች የተለያዩ ቀለቦችን ይለግሳሉ። ሁለተኛ፣ የእባቦች ቤተ መቅደስ። ይህ ቤተ መቅደስ ዓለም በቃኝ ባሉ መናኞች የተገነባ ነው። በዚህ በማሌዥያ በሚገኘው ቤተ መቅደስ ውስጥ እባቦች ልዩ ክብር አላቸው። እባቦች ሰላምን ያመጣሉ ተብሎ ይታመናል። በቤተ መቅደሱ ውስጥና በቅጥር ግቢው እጅግ በርካታ መርዘኛና መርዝ አልባ እባቦች ይገኛሉ። በየቦታው ደክሟቸው አረፍ ያሉ አሊያም በደረታቸው እየተሳቡ የሚርመሰመሱ እባቦችን ማየት የተለመደ ነው። በቤተ መቅደሱ ውስጥ ባሉት ዕቃዎች ላይ የሚንጠላጠሉትንም ሆነ በጸሎት ቤት የሚገኙትን እባቦች መንካት ክልክል ነው። በቤተ መቅደሱ የእምነት አባቶችና ምዕመኑ እባቦች የተቀደሱ እንግዶች ተብለው ይጠራሉ። ሶስተኛ፣ ዴራ ሳቻ ሳውዳ ቤተ መቅደስ። በህንዳውያን ዘንድ በርካታ ውዝግቦችን ያስነሳ ቤተ መቅደስ ነው። ቤተ መቅደሱ የተቋቋመው ጉሩ በተባለ ሰው ሲሆን በአንድ ወቅት የታዋቂ ግለሰብ በአስገድዶ መድፈርና በግድያ ወንጀል ተከሶ ነበር። የ pop star አልባሳትን በመልበስ በርካታ ቪዲዮዎችንና ሙዚቃዎችን ያጋራል። ከኤድስና ከካንሰር በተቀደሰ ውሃ እንደዳነ ይገልጻል። አወዛጋቢው ጉሩ በርካታ ተከታዮችን አፍርቷል። በመሰረተው ቤተ መቅደስ ውስጥ የሚገኙት ተከታዮቹ ለእርሱ ስግደትና አምልኮታቸውን ያቀርቡለታል። አራተኛ፣ ካማኪያ ቤተ መቅደስ። ካማኪያ ቤተ መቅደስ በህንድ ይገኛል። ይህ ቤተ መቅደስ ለአማልክቶች መታሰቢያ እንዲሆን የተሰራ ነው። የህንድ አማልክትን ይወክላል ተብሎ ይታመናል። በካማኪያ ቤተ መቅደስ ውስጥ ላለችው ጣዖት የወር አበባዋ ቀን በሚል ክብረ በዓል ይከናወናል። ይህ ፌስቲቫል በዓመት አንድ ጊዜ ሲደረግ በርካታ የጣዖቷ አማኞች በህብረ ቀለማት ያጌጡ ልብሶችን በመልበስ የአበባ ጉንጉኖችን በመያዝ የሙዚቃ መሳሪያዎች ከዜማ ጋር በማቅረብ ያደምቁታል። ክብረ በዓሉ በቄሶች ንግግር ይጀምራል። ምዕመናን በቤተ መቅደሱ ውስጥና ዙሪያ በመሰብሰብ ስግደትና አምልኮ ያደርጋሉ። የጣዖቷ አማልክት የወር አበባ መምጫዋ እንደሚውል በሚታመንበት ቀን በዚህ በዓል ላይ የሚገኙት ምዕመናን በድንጋይ የማኅፀን ቅርጽ ከተሰራችው ካማክታ ጣዖት ውስጥ የወር አበባዋ በሰላም እንዲፈስ ጸሎት ይደረግላታል። ከዚያም የእምነቱ አገልጋዮች በቤተ መቅደሱና በጣዖቷ ዙሪያ በቀይ ቀለም የተበጠበጠ ውሃ በመድፋት የጣዖቷን ምትሃታዊ ኃይልን ይገልጻሉ። ስድስተኛ፣ Beer Bottle ቤተ መቅደስ። በታይላንድ ገጠራማ ቦታ ላይ በመናኝ መነኩሴዎች የታነጸ ቤተ መቅደስ ነው። የግንባታ ስራው ሰዎች ተጠቅመው በጣሏቸው ሚሊዮን ጠርሙሶች የተከናወነ ነው። Beer Bottle የሚለውን ወይም የቢራ ጠርሙሱ ቤተ መቅደስ የሚለውን ስያሜ ያገኘው በዚህ ምክንያት ነው። ቤተ መቅደሱ በተለይ በሃይንከንና በቢራውን ቻንግ የቢራ ጠርሙሶች የተገነባ ነው። በቤተ መቅደሱ የሚገኘው መጸዳጃ ቤት ሳይቀር በእነዚሁ ጠርሙሶች የተዋበ ነው። ይህንን የቢራ ጠርሙስ ቤተ መቅደስን ለመገንባት 20 ዓመታት የፈጀ ሲሆን የቤተ መቅደሱ መነኩሴዎች ይህ ስራ ለቢራ ማስታወቂያ ተብሎ እንዳልተገነባ ይገልጻሉ። ስድስተኛ፣ የባቱ ዋሻዎች ወይም ባቱ Caves ቤተ መቅደስ። የባቱ Caves ወይም ዋሻዎች ቤተ መቅደስ በማሌዥያ ጥንታዊ ከሆነው ከሂንዱ ቤተ መቅደስ አቅራቢያ የተሰራ ነው። ባቱ ቤተ መቅደስ እጅግ ረዥምና ግዙፍ በሆኑ ዋሻዎች ውስጥ ተፈልፍሎ የተሰራ አስደናቂ ቅርጽ ነው። ይህ ቤተ መቅደስ ከጥርብ የኖራ ድንጋዮች ቢሰራም በውስጥ ባሉት በርካታ ስነ ጥበባት አማካኝነት ውብ ገጽታን ተላብሷል። ለማሌዥያ ዋና ከተማ ኳላ ላምፑር ቅርብ በመሆኑ በርካታ ቱሪስቶች ይጎበኙታል። እነዚህ ቱሪስቶች ወደ ባቱ የዋሻ ቤተ መቅደስ ለመግባት በህብረ ቀለማት ያጌጡ 270 ደረጃዎችን መውጣት ይጠበቅባቸዋል። ጎብኚዎች ደረጃዎቹን በፍጥነት እንዲወጡትም ከኋላቸው የሚያባርሩ ዝንጀሮዎች ይከተሏቸዋል። ይህ ቤተ መቅደስ ዙሪያውን 140 ጫማ ከፍታ ባለው ወርቃማ የአማልክት ሐውልት ይጠበቃል። በዋሻው ቤተ መቅደስ ውስጥ የተቀደሱ የአምልኮ ዕቃዎች፣ በቀለማት ያጌጡ ረጃጅም ጣሪያዎችና የማምለኪያ ቦታዎች ይገኛሉ። በቤተ መቅደሱ የሚከበረውን ዓመታዊ ክብረ በዓልም በሚሊዮኖች የሚቆጠሩ ቱሪስቶች ይታደሙታል። ሰባተኛ፣ ድራገን ወይም የአውሬው ቤተ መቅደስ። በታይላንድ ከሚገኙ አስገራሚና አስፈሪ ቤተ መቅደሶች መካከል ቀዳሚ ነው። ድራገን ቤተ መቅደስ ደማቅ pink ቀለም የተቀባ 17 የህንፃ ከፍታ ያሉትና በህንፃው ላይ የተጠመጠመ ግዙፍ እባብ ይገኝበታል። በዚህ ግንባታ በቤተ መቅደሱ ላይ የተጠመጠመው የእባቡ ሐውልት አናቱ ከህንፃው በላይ የሚታይ በመሆኑ አስፈሪ ገጽታን ተላብሷል። የአውሬው ቤተ መቅደስ ዙሪያውን በጫካ የተከበበ በመሆኑ በርካታ ቱሪስቶች ፊልም የሚመለከቱ ይመስላቸዋል። በቤተ መቅደሱ በእያንዳንዱ ከፍታዎች ውስጥ በጨለማ የተዋጡ ደረጃዎች ከነመደገፊያቸው ይገኛሉ። የዛሬውን ዝግጅት በዚሁ አበቃን። በቀጣይ እንዲሁ አስደናቂና አዝናኝ ዕለታዊ ዝግጅቶቻችን ይዘንላችሁ እንቀርባለን። እናንተም ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰቦቻችን ይሁኑ። በያላችሁበት ሁሉ ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።